أحلى شعبان بعده رمضان،
أحلى شعبان بعده رمضان.
يا طيب ومحبوب يا ما دعت القلوب، يا طيب ومحبوب يا ما دعت القلوب.
ربي بلغنا رمضان، ربي بلغنا رمضان،
ربي بلغنا رمضان،
ربي بلغنا رمضان، ربي بلغنا رمضان.
بسم الله والحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። መጀመሪያ ንያችንን ለአላህ እንድናጠራ አስታውሳለሁ። ليلة النصف من شعبان وما ورد فيها፣ የሻዕባን አጋማሽ ሌሊትና ስለዚህ ሌሊት የመጣውን ነገር ነው የምናየው። የሻዕባን አጋማሽ ሌሊትን በዒባዳ ማሳለፍና ህያው ማድረግ ሌሊቱን፣ እንደዚሁም ደግሞ ቀኑን መጾም በአላሁ ተዓላ ሸሪዓ፣ በአላህ ህግ፣ በዲን አልኢስላም ህግ የሚፈቀድ ነገር ነው። ይህንን የሚከለክሉትን ዋሃብያዎችን መመልከት አያስፈልግም። ምክንያቱም እኛ በዚህች ሌሊት የምንሰራው መልካምን ነገር ነው፣ አላህን ነው የምንገዛው። ከዛሊከ ቀኑን መጾም ደግሞ በሐዲስ ከመጣው አያም አልቢዱን መጾም ውስጥ የሚካተትና የሚገባ ነው። በጨረቃ አቆጣጠር ከሁሉም ወር ውስጥ 13ኛው፣ 14ኛው፣ 15ኛው አያም አልቢድ ይባላል። እነዚህን ቀኖች መጾም ሱናህ ነው፣ በሐዲስ መጥቷል። እናም የሻዕባን አጋማሽ ቀን መጾም ከዚህ ሐዲስ ውስጥ የሚገባ ነው ማለት ነው እንጂ የሚከለከል ነገር የለውም። ليلة النصف من شعبان፣ የሻዕባን አጋማሽ ሌሊት هي ليلة مباركة፣ በረካ ያለባት ሌሊት ናት። مشرفة፣ እንደዚሁም ደግሞ የተከበረች የተላቀች ሌሊት ናት። وإحياؤها፣ ይህችን ሌሊት ህያው ማድረግ፣ وقيامها بأنواع العبادات፣ እንደዚሁም በተለያዩ አምልኮቶች፣ በተለያዩ አላህን በምንገዛባቸው መልካም ስራዎች ማሳለፍ ይህችን ሌሊት፣ ለምሳሌ كالصلاة በሰላት፣ والذكر በዚክር፣ وتلاوة القرآن ቁርአንን በመቅራት ይህችን ሌሊት ማሳለፍ شيء مستحسن የሚበረታታ ነገር ነው። فيه ثواب عظيم ታላቅ ሰዋብ አለው፣ የላቀ ምንዳ አለው ማለት ነው። وقد روي عن النبي صلى الله عليه وسلم፣ በእርግጥም ከነቢያችን صلى الله عليه وسلم ተዘግቧል። ምን የሚል ነገር? ነቢያችን ምን ብለዋል? إذا كانت ليلة النصف من شعبان፣ ከሻዕባን አጋማሽ ሌሊት በምትሆን ጊዜ፣ የሻዕባን አጋማሽ ሌሊት በሚሆን ጊዜ፣ إذا كانت ليلة النصف من شعبان፣ የሻዕባን አጋማሽ ሌሊት በሚሆንበት ጊዜ፣ فقوموا ليلها፣ ሌሊቱን በዒባዳ አሳልፉ፣ وصوموا نهارها፣ ቀኗን ደግሞ ጹሙ ብለዋል። إذا كانت ليلة النصف من شعبان፣ የሻዕባን አጋማሽ ሌሊት ሲሆን፣ فقوموا ليلها፣ ሌሊቷን በዒባዳ አሳልፉ፣ አላህን በመገዛት አሳልፉ፣ وصوموا نهارها፣ እንደዚሁም ደግሞ ቀኗን ጹሙ ብለዋል። رواه ابن ماجه፣ ይህንን ሐዲስ ኢብኑ ማጃህ ዘግበውታል። ሐዲሱ የተገለጸው በሲገቱ ተምሪድ ነው። روي የሚለው ቃል ሲገቱ ተምሪድ ይባላል። ለምንድን ነው በሲገቱ ተምሪድ ሐዲሱ የተጠቀሰው ሲባል ሰነዱ ሰንሰለቱ ضعيፍ ስለሆነ፣ ደካማ ስለሆነ። ነገር ግን ይሄ ሐዲስ የመልካም ስራዎችን ትሩፋቶች ከሚገልጹ ሐዲሶች ውስጥ ስለሆነ ይሰራበታል። አልሓፊዙ ነወዊ እና ሌሎችም ሙስጠላህ አልሐዲስ ላይ የሐዲስን እውቀት የሚናገሩበት፣ የሐዲስ ትምህርት የሚነገርበት ላይ ሌሎችም ዑለማዎች እንደጠቀሱት ፈዳኢሉል አዕማልን የሚገልጹ ሐዲሶች፣ መልካም የሆኑ ስራዎች ያላቸውን ትሩፋቶችን የሚገልጹ ሐዲሶች ደካማ ቢሆኑም ይሰራባቸዋል ብለው አልሐፊዙ ነወዊና ሌሎችም ዑለማዎች ገልጸዋል ማለት ነው። ለዛ ይህችን ሌሊት አላሁ ተዓላ ያዘዘውን በመፈጸምና ቀኑን ደግሞ በመጾም ልናሳልፈው ይገባል። ወአፍደሉ ማ ያዕመሉ ልመርኡ፣ አንድ ሰው ደግሞ ከሚሰራው በላጩ፣ ከሚሰራው ጥሩ ስራ በላጩ፣ ቲልከ ለይለቲ በዚች ሌሊት ከሚሰራው በላጩ ምንድን ነው? አን የተቂየ አላህ ተዓላ፣ አን የተቂየ አላህ ተዓላ ፊሃ፣ በዚች ሌሊት ውስጥ አላሁ ተዓላን መፍራቱ ነው። አንድ ሰው በዚች ሌሊት የሚሰራው በላጭ የሆነው ነገር ምንድን ነው? አላሁ ተዓላን በዚች ሌሊት ውስጥ መፍራቱ። ከማ ፊ ገይሪሃ ሚን ለያሊ፣ በሌሎች ሌሊቶች አላሁ ተዓላን መፍራት እንዳለበት ሁሉ በዚች ሌሊትም ምንድን ነው ማድረግ ያለበት ወይም ማድረግ ካለበት ውስጥ በላጩ ምንድን ነው? አላሁ ተዓላን መፍራቱ ነው። ሊየሕዛ ቢሪዳ ላሂ ተዓላ፣ የአላሁ ተዓላን ውዴታ እንዲያገኝ አላህን መፍራት ይኖርበታል በዚች ሌሊት ውስጥ ማለት ነው። ሊአነ ተቅዋ ላህ፣ ምክንያቱም አላህን መፍራት ኸይሩ ማ ዩእታሁ ልኢንሳኑ፣ አንድ ሰው የሚሰጠው ከሚሰጠው ውስጥ በላጩ፣ ከሚሰጠው ውስጥ ኸይሩ መልካሙ እሱ ነውና አላህን መፍራት አንድ ሰው ከሚሰጠው ነገር በላጩ ነገር ነው። አላህን መፍራት የሚባለው ነገር ፊ ሀዚህ ዱንያ አልፋኒየቲ አዛኢላ፣ በዚች ጠፊ በሆነችውና የምትወገድ በሆነችው ዱንያ ውስጥ አንድ ሰው ከሚሰጠው ነገር ውስጥ በላጩና መልካሙ አላህን መፍራት ስለሆነ የአላህን ውዴታ እንዲያገኝ ልክ በሌላው ሌሊት በሌሎች ሌሊቶች አላህን መፍራት እንዳለበት ሁሉ በዚህችም ሌሊት አንድ ሰው መስራት ካለበት ውስጥ በላጩ አላህን መፍራቱ ነው ይላሉ። ይህም ደግሞ የተወሰደው ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁ ከስንቆች ሁሉ በላጭ እኮ አላህን መፍራት ነው ከሚለው የቁርአን አንቀጽ ነው ይሄ ንግግር የተወሰደው ማለት ነው። አንድ ባሪያ ከሚሰጠው ነገሮች ውስጥ በላጩ አላህን መፍራት ነው። የቁሉ አላሁ ተዓላ፣ አላሁ ተዓላ እንዲህ ብሏል፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ ሐቀ ቱቃቲህ፣ አላህን የሚገባውን ፍራቻ ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሏል አላሁ ተዓላ። አላሁ ተዓላ ያጽናን። አላሁ ተዓላ ተቅዋን ይስጠን፣ እሱን መፍራትን ይስጠን። ወተቅዋላህ፣ አላህን መፍራት ማለት ደግሞ هي አዳኡ ልዋጅባት ወጅቲናቡ ልሙሐረማት፣ ግዴታ የሆኑ ነገሮችን መፈጸምና ክልክል የሆኑ ነገሮችን መራቅ ነው። ፈየንበጊ ሊሸኽስ ልፈጢን ዘኪይ፣ ለዛ ፈጣንና ብልህ ለሆነ ሰው ተገቢ የሚሆነው ነገር ምንድን ነው? ፊ ለይለቲ ኒስፍ ሚን ሻዕባን፣ ሻዕባን አጋማሽ ሌሊት ላይ ማድረጉ ተገቢ የሚሆነው ነገር ምንድን ነው? ፈጣን የሆነ ሰውና ብልህ የሆነ ሰው በሻዕባን አጋማሽ ሌሊት ሊያደርገው የሚገባው ነገር ምንድን ነው? አን ዩሳሪዐ ሊልኸይራት፣ ወደ መልካም ነገሮች መሽቀዳደም ይኖርበታል። ከማ የንበጊ ለሁ ፊ ሳኢር ልአውቃት ወሳኢር ለያሊ፣ በሌሎች ጊዜዎችና በሌሎች ሌሊቶች ይሄን ነገር ማድረግ ተገቢ እንደሆነው ሁሉ በዚች ሌሊትም ወደ ኸይራቶች መሽቀዳደሙ ተገቢ ነው። ፈጣንና ብልህ የሆነ ሰው ይህንን ማድረጉ ተገቢ ነው ይላሉ። አንደኛ ይሄ ወደ ኸይር ነገሮች መሽቀዳደም፣ ሁለተኛ ደግሞ ወአን የተዘከረ አነ ልመውተ አቲን፣ ሞት እንደሚመጣ ማስታወሱ ተገቢ ነው። ቀሪቡን ቅርብ እንደሆነ፣ ላ መሓላ የማይቀር እንደሆነ፣ ሞት ቅርብ እንደሆነ መምጣቱ የማይቀር እንደሆነ ማስታወሱ ተገቢ ነው ይላሉ። ብዙ ሰዎች መልካም የሆኑ ስራዎችን ከመስራት ይዘናጋሉ ወይም ደግሞ መልካም የሆኑ ስራዎችን ያዘገያሉ። አንዳንዱ ለምሳሌ ምን ይላል? ረመዳን ሲመጣ ተውበት አደርጋለሁ ይላል። ወይም ደግሞ ረመዳን ላይ ሶላት መስገድ እጀምራለሁ ይላል። ነገር ግን ረመዳንን ላያገኝ ይችላል። እስከ ረመዳን ድረስ ላይደርስ ይችላል፣ ሊሞት ይችላል። ለዛ አንድ ሰው መልካም የሆነ ስራ ማዘግየት የለበትም። እርግጥ ነው አንዳንድ ነገሮችን ማስተካከል ሊኖርበት ይችላል። አንድ ሰው ፕሮግራም ማድረግ ሊኖርበት ይችላል። ስነ ስርዓት ባለው መልኩ ህይወትን መምራት ሊፈልግ ይችላል። ነገር ግን አንዳንድ ነገሮች ጊዜያቸው ሊያመልጥ ይችላል። ጊዜያቸው ስለሚያመልጥ እኛ ዱንያን ተለይተን ከመሄዳችን በፊት ኸይር ስራዎችን መስራት ይኖርብናል ማለት ነው። ጠይብ፣ ምን ይላሉ ቀጥለው? ወአነ ናሰ፣ እንደዚሁ ምን ማስታወስ ይኖርበታል? ወአነ ናሰ ሰዩብዓሱን፣ መጀመሪያ ሞት እንደሚመጣ፣ ቅርብ እንደሆነ፣ መምጣቱ የማይቀር እንደሆነ ማስታወስ ተገቢ ነው። ወአነ ናሰ ሰዩብዓሱን፣ እንደዚሁም ደግሞ ሰዎች እንደሚቀሰቀሱ፣ ሱመ ዩሕሸሩን፣ ከዛ በኋላም ሒሳብ ወደሚደረግበት ምድር እንደሚሄዱ፣ ወዩሓሰቡነ የውመል ቂያማ፣ ከዛም በየውመል ቂያማ ሒሳብ እንደሚደረጉ፣ ያኔ ስለሰሯቸው ስራዎች እንደሚጠየቁ ማስታወስ ተገቢ ነው። ይህንን ማስተንተን ተገቢ ነው። እንደዚህ አይነት ነገሮችን ማሰብ፣ እንደዚህ አይነት ነገሮችን ማስተንተን፣ ያኔ መቀስቀስ የሚባል ነገር እንዳለ እና መቀስቀስ ማለት ያኔ ከቀብር መውጣት፣ የሞቱ ሰዎች ሁሉ ከቀብራቸው ይወጣሉ፣ ሐሽር ይደረጋሉ። አፈር የበላው ሰውነታቸው ከተመለሰላቸው በኋላ ሰውነታቸው አፈር ከሚበላባቸው ሰውነቶች ውስጥ ከሆኑ እና ሰውነታቸው ከተመለሰላቸው በኋላ፣ አፈር የበላው ሰውነታቸው ከተመለሰላቸው በኋላ ከቀብር መውጣታቸው ነው ይሄ መቀስቀስ ማለት። እናም ሐሽርን፣ ሒሳብን፣ ሚዛንን፣ ጥሩ ስራ አንድ ሳህን ላይ ሆኖ መጥፎ ስራ ደግሞ ሌላኛው ሳህን ላይ ሆኖ ስራችን እንደሚመዘን፣ ሲራጡ የሚባለውን ነገር፣ እነዚህ ነገሮች ማስታወስና በእነዚህ ነገሮች ማስተንተን የአላህ ፍራቻ እንዲሰማን ያግዘናል ማለት ነው። አንድን ሰው ይሄ እነዚህን ነገሮች ማስታወስና እነዚህን ነገሮች ማሰቡ የአላህን ፍራቻ እንዲሰማው ያግዘዋል። እንደዚሁም ደግሞ ተውበት እንዲያደርግ፣ ከወንጀሉ እንዲመለስ፣ አላሁ ተዓላ ያዘዘውን ወደ መፈጸም እንዲመለስ ያግዘዋል ማለት ነው። ስለዚህ እነዚህ ነገሮች ማስታወስና በእነዚህ ነገሮች ማስተንተን አስፈላጊ ነው ማለት ነው። እናም ፈየፉዙ መን አመነ ቢላሂ ወሩሱሊህ፣ በአላህና በመልእክተኞቹ ያመነ ሰው አሸናፊ ይሆናል። ድል አድራጊ የሚሆነው እሱ ነው። በአላህና በመልእክተኞቹ አምኖ ወተቃ፣ አላህን የፈራ፣ አላህ ያዘዘውን የፈጸመ፣ አላህ የከለከለውን የተከለከለ ሰው እሱ ነው አሸናፊ የሚሆነው፣ እሱ ነው ድል አድራጊ የሚሆነው። ወየኽሰሩ መን ከፈረ ቢላሂ ወዘለመ ወዓሳ፣ በአላህ የካደና የበደለ ወንጀል የሰራ ደግሞ ይከስራል። ይህንን ማስታወስና ማስተንተን አስፈላጊ ነው ይላሉ። ይሄ የአላህን ፍራቻ፣ የአላህ ፍራቻ ልባችን ውስጥ እንዲኖር፣ የአላህ ፍራቻ እንዲሰማን እና ተውበት እንድናደርግ ያግዘናል ማለት ነው። የቁሉ ላሁ ዐዘ ወጀል፣ አላሁ ዐዘ ወጀል እንዲህ ይላል፣ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁ ከስንቆች ሁሉ በላጩ አላህን መፍራት ነው ይለናል አላሁ ተዓላ። የዛሬው ደርሳችን ይህን ይመስላል። በሰማነው የምንጠቀም አላህ ያደርገን። ወላሁ ተዓላ አዕለሙ ወአሕከም።
أيامك يا شعبان فيها هدى ورضوان، أيامك يا شعبان